ሰላም ሰላም፣ እንዴት ዋላችሁ? የዓለምነሽ YouTube channel ተከታታይ እህት ወንድሞቼ፣ እናት አባቶቼ፣ በያላችሁበት የዓለም ሀገር የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አለሁ እግዚአብሔር ይመስገን። ምሳ እንብላ። ምሳ እየበላሁ ነው። ተጠፋፋን ጠፋሁኝ። በጣም ነው የናፈኳችሁ። ሀሳብ አስተያየታችሁን እንዴት እንደሚያጓጓኝ አላቅም። እግዚአብሔር ይስጥልኝ። ወደ 900 ምናምን subscribe አድርሳችሁኛል። በእናንተ እገዛ በእናንተ እርዳታ ነው ለዚህ የደረስኩት። እናንተ ክበሩ። በእውነት ለእናንተ ለውድ ቤተሰቦቼ ቃላት የለኝም። ማርያምን በጣም ቃላት የለኝም። ምን እንደምላችሁ አላቅም እና በጣም ደስ ብሎኛል። በሚያስደስት ነው የመጣሁኝና በጣም ነው የምወዳችሁ፣ ከምንም በላይ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ግን አሁን የመጣሁበት አጀንዳ ምን እንደሆነ ታውቃላችሁ? በአረብ ሀገር እህቶቻችን ነው። የአረብ ሀገር እህቶቻችን በጣም ማት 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 እህቶቻችን ጀግናዎች አሉ፣ ጎበዞች አሉ። ሰርተው እናታቸውን፣ አባታቸውን፣ እህታቸውን፣ ወንድማቸውን የሚረዱ፣ ለሀገራቸው ተስፋ ዋልታ መከታ የሚሆኑ እህቶቻችን እንዳሉ ሁሉ ደግሞ አንዳንድ እህቶቻችን ደግሞ ያለ አግባብ የሚሳሳቱ፣ ባልሆነ መንገድ የሚራመዱ ብዙ እህቶቻችን አሉና እግዚአብሔር ለእነሱ ምሕረቱና እንትኑን ይስጣቸው። ሌላ ምንም ሊል አልችልም። እና ምን ልላችሁ ነው እንትን ያልኩኝ፣ አሁን በባለፈው የሆነች ጓደኛዬ በቴሌግራም የኛውን የሴቶቹን ጉድ ላከችልኝ። ኧረ አንቺ ተጠንቀቂ፣ እንደዚህ ይኸውልሽ አረብ ሀገር ያሉ እህቶቻችን አየሽ ራቁት ቪዲዮ ተለቆባቸው እያለቀሱ ምናምን በቃ ያላለች ጉድ የለም። እሷ ራሱን ባየተናነቃት ነው በቃ አይደለ። የእኛ ለምንድን ነው መጨረሻችን ለምን እንደዚህ ይሆናል? ተሰደን እንጀራ ፍለጋ ወጥተን ለምንድን ነው እንደዚህ የምንሆነው ብላ በጣም እሷ ራሷ አዝና ስትልክልኝ ደነገጥኩኝ። እውነት ለመናገር በጣም ነው የተሰማኝ፣ በጣም ነው የቀፈፈኝ። ያ ማለት እህቶቼ ወንድሞቼ ብትሆኑ አሁን እኛ አረብ ሀገር ስንወጣ ሰርተን ቤተሰብ ለመርዳት ራሳችን ለመቀየር ነው ምንወጣው እንጂ ለዚህማ ሀገራችንም እኮ ያው ችግር የለውም የመኖር chance አለን። ይህንማ ነፃም እኮ ስራ አድርጎልናል። ይህንማ ሰው መስራት ይችላል እኮ። ግን ራስን ማስከበር በተለይ ሴት የሆናችሁ ልጆች ሴቶች እኔ ጀምሮ እኛ ራሳችን ገመናችን ካልሸከፍነው፣ ራሳችን በራሳችን ካላስከበርነ ማንም እኛን ሊያከብረን አይችልም። ገብቷችኋል? እኛን ማንም ሊያከብረን እኛን ማንም እንትን ሊለን አይችልም። ሁለተኛ ደግሞ አንቺ እህትዬ፣ አንቺ አረብ ሀገር የምትኖሪው ለፍቶ አዳሯ እንደ ሻማ የምትቀልጪው እህቴ አንድ ምክር ልምከርሽ። እኔም እንዳንቺ አረብ ሀገር ነኝ ያለሁኝ ማለት ነው። ነገር ግን በ FB፣ በፌስቡክ፣ በቴሌግራም ተዋውቆሽ እወድሻለሁ፣ አፈቅርሻለሁ ይልሻል። አንቺ ደግሞ የዋህ ነሽ ማለት በቃ ለወደፊት ሂጄ ትዳር ይሆነኛል ባል ይሆነኛል ብለሽ ታስቢና እሽት ያለሽ። ከዛ ቀስ በቀስ ስልኬ ተበላሽቶብኝ፣ ቀስ በቀስ አጎቴ ሙቶብኝ፣ ያልሞቱትን ሰዎች ማለት ነው የሚገላቸው። ቀስ በቀስ አባቴ ታሞብኝ፣ ቀስ በቀስ እናቴ እንደዚህ ሆናብኝ ይልሻል። አንቺ ደግሞ የዋህ የኔ ብጤ ድሃ ታዝኝና እሺ እኔ ላበድርህ እኔ ልስጥት ያለሽ እሱ አውቆ ነው። እናትም አልታመመበትም፣ አባትም አልታመመበትም፣ አጎትም አልሞተበትም። አውቆ እኛ በቃ ልባችን የአረብ ሀገር አሉ ላሜ ቦራዎች እንለብ ብለው የተነሱ መጥፎ አስተሳሰብ ያላቸው ወንዶች አሉ፣ እውነት ለመናገር ማለት ነው። እና አንቺ እንትን ሲልሽ ማለት ነው አጎቴ መጀመሪያ ስልኬ ተበላሽቶ ስልኬ ባትሪውን እኮ አውቄ ነው እንጂ እኮ አንቺ እንዳደነግጭ ብዬ ነው እንጂ ባትሪን እኮ ከሰው አድርጌ ነው መስመሬን ከሰው ስልክ አድርጌ እኮ ነው የማዋራሽ እስካሁን ድረስ። ስልኬ እኮ ከተበላሸ ቆየ፣ ስልኬ እኮ ባትሪው ቻርጅ ማድረግ ካቆመ ቆየ ምናምን ይልሻል። አውቆ ነው። ከዛ አንቺ ደግሞ እሱን ለማግኘት ስለምትፈልጊ ለስልክ መግዣ ላክልህ ትያለሽ። ስልክ መግዣ ትልኪያለሽ፣ 20,000 30,000 ትልኪያለሽ። ከዛ ደግሞ ትንሽ ቆይቶ አሁን ይኸውልሽ አጎቴ ታሞ ሆስፒታል ይኸውልሽ ሊሞት ተብሎ ስልኬን አስይዤ ያሳከምኩት ይልሻል። ስልክን አስወጣልሽ ብር ትልኪያለሽ። ከዛ ዝብትብትብ አድርጎ ይበላሽ ይበላሽ እና ሲበቃው በልቶሽ ሲጨርስሽ የራቁት ፎቶ ይጠይቅሻል። የራቁት ፎቶ ከጠየቅሽ በኋላ አንቺ ደግሞ ያው የኔ አፍቃሪ ነው ያገባኛል፣ ለወደፊት የልጆች አባት ይሆናል ብለሽ ስለምታስቢ ያን የራቁት ፎቶ ትልኪለታለሽ። ያን የራቁት ፎቶ ሲልክልሽ ማስፈራሪያ ያደርግሻል። ከዛ በፊት እሱን ከማወቅሽ በፊት የሰራሽው ብር ከ account ካለ ያንን እንድትልኪለት እንድትበዘበሽ ያደርግና ገንዘብሽን ሙልጭ አድርጎ በልቶ ያም አይበቃውም ፎቶሽን አደባባይ ላይ ያሰጠዋል። ገብቶሻል የኔ ውድት? ከዚህ ከእህቶቻችን እንባ ደም ከሚያለቅሱ እህቶቻችን ልትማሩ ይገባችኋል። አረብ ሀገር ያላችሁ እህቶቻችን እባካችሁ እባካችሁ የወጣችሁ ለብር ነው። እናታችሁን አባታችሁን እንደዛ በስስት ዓይን የምትጓጉላት እናታችሁን ትታችኋት የወጣችሁ ለብር ነው፣ ለእንጀራ ነው፣ ለመቀየር ነው፣ ራስን ለመለወጥ ነው እንጂ የአረብ ሀገር ሽንት ቤት የመጥረግ ወልፍ ኑሮብን አይደለም። የቀዘቀዘ ምግብ ነው እኮ የምንበላው። የቀዘቀዘ የበደነ ምግብ ነው የምንበላው። ከስንት አንድ ናቸው ተሟልቶላቸው ደህና ምግብ በልተው የሚኖሩ። እኛ እኮ እነሱ በልተው ሲጨርሱ የቀዘቀዘ ምግብ ነው የምንበላው። እባካችሁ እህቶች፣ እባካችሁ እባካችሁ አታድርጉ፣ አትላኩ። ይደርሳል፣ ሁሉም ይደርሳል፣ በሰዓቱ ይደርሳል። የራቁት ፎቶ አትላኩ። እንደዚህ ራሳችሁን አዋርዳችሁ ራሳችሁን ዝቅ አድርጋችሁ የላካችሁት የራቁት ፎቶ አንደኛ እናንተን የሚያሰድብ፣ ክብራችሁን ዝቅ የሚያደርግ፣ ሁለተኛ ደግሞ ነገ ከነገ ወዲያ ህይወት የሚባል ነገር አለና ታገባላችሁ፣ ትወልዳላችሁ። ይህ ቪዲዮ ተቀማጭ ነው። ሰው ልጅ ተንኮለኛ ነው፣ ቪዲዮን ያስቀምጣል። ነገ ከነገ ወዲያ ልጅሽ አድጎ ልጅህ አድጎ እናትሽ እናቴ ብለሽ ስታወሪ እንዴ ያንቺ እናት እኮ ድሮ አረብ ሀገር እያለች ይኸው ቪዲዮ እንደዚህ ነበር ስታደርግ ነበር፣ የራቁት ቪዲዮ አለቃ እንደዚህ እያደረገች እፍረተ ስጋዋን በራሷ እንትን እያለች ብለው ነው እንትን የሚሉሽ። ለልጆችሽ ለወደፊት ህይወትሽ የእናቴ ልጅ ለወደፊት ህይወትሽ አድቢ፣ ተጠንቀቂ። አረብ ሀገር የምትሰሪ እህቶች እባካችሁ please ራሳችሁን ጠብቁ፣ ራሳችሁን አስከብሩ። ቲክቶክ ምናምን ምናምን እሺ ተጫወቱ፣ ግቡ። ግን ቲክቶክ ለደህና ነገር ተጠቀሙበት፣ ዩቱብን ለደህና ነገር ተጠቀሙበት፣ ፌስቡክ ለደህና ነገር ተጠቀሙበት። እንደ እምነታችን መሆን አለብን። እኛ እምነታችን ደግሞ መስቀል አስራችኋል። እምነታችን ይህን አላስተማረንም። ይህ ግብረ ሰዶማዊ ነው። ይሄ የኛ እምነት የኛ ኦርቶዶክስ እንደዚህ አይነት የበሰበሰ ነገር አላስተማረንም፣ በፍጹም አላስተማረንም። የኛ እምነት ስርዓት ያለው ታምረ ማርያምን ጠዋት ሄደን እንድንሰማ ድርሳን እንድናደርስ ነው። እምነታችን ይህን አይፈቅድም። የእኛ እምነት አንድ ወንድ ለአንድ ሴት፣ አንድ ሴት ለአንድ ወንድ ነው። ለዛውም እግዚአብሔር ከፈቀደ በቅዱስ ቁርባን በቅዱስ ክብር ስጋውና በክብር ደሙ ነው እግዚአብሔር ያዘዘልን እምነታችን ማለት ነው። ሌሎችም እንደዚህ በየእምነታቸው አላቸው የጋብቻ ስነ ስርዓት። ሰርታችሁ መጥታችሁ እዚህ ሙቀቱ የሚያቃጥለን አልበቃ ብሎ፣ እዚህ ድካሙ የሚያቃጥለን አልበቃ ብሎ፣ በዛ ላይ ደግሞ እናንተ ይሄን ስታደርጉ እኛ የእኛን ሞራል አብራችሁ እየነካችሁት በአንዳንድ እህቶቻችን እኛም ለምን አብረን እንትን እንሰደባለን? ለምን ስርዓት አትይዙም? ለምን ራሳችሁን አታስከብሩም? ምን ያደርግላችኋል? እንደኛ እኮ ያን ነገር እኮ አላጣነውም እኮ፣ ለመቀየር ነው እንጂ የተሰደድ ነው። ለምን በእናንተ ጋር በእናንተ እኩል ለምን እኛ እንሰደባለን? ስንት እህቶቻችን አሉ፣ እህቶቻቸውን የሚያስተምሩ እናቶቻቸውን የሚረዱ ስንት አሉ። አረ በእናታችሁ please። ምክንያቱም እናንተ ስሩ፣ ቤተሰብ መርዳት ስትችሉ፣ ትንንሾቻችሁን እህት ወንድሞቻችሁን ማስተማር ስትችሉ እናንተ እንደዚህ ኧረ ከባድ እኮ ነው። እውነት ለመናገር እመቤቴ ምስክሬ ከባድ ነው። እናንተ የተሰደዳችሁበትን የአረብን ቤት እህቶቻችሁ ወንድሞቻችሁ እንዳያዩት እናንተ ማስተካከል ስትችሉ፣ እናንተ ደግሞ ያን ማስተካከል ስትችሉ እናንተ የደረሳችሁበት ላይ እንዳይደርሱ ከሀገራቸው ላይ ተምረው ሰው እንዲሆኑ መጣር ማሰብ ስትችሉ የእናንተን አርአያ እንዴት እንዲከተሉ ታደርጋላችሁ? እንዴት ይህ አይነት የባለጌ ፎቶ ትለቃላችሁ? ለምንድን ነው እህቶቼ? ኧረ በስመ አብ ወወልድ ወመንፈስ ቅዱስ please፣ ጥሩ አይደለም። እባካችሁ ራሳችሁን ጠብቁ። አንተ ወንድየው ደግሞ ማለት ነው ምን ችግር አለው? ወዳህ አፍቅራ ሊሆን ይችላል ያንን ነገር ያደረገችው። ለምንድነው የራቁት ፎቶ እየለቀክ እየላክ በአደባባይ ብሯን ላጥ አድርገህ ከበላ በኋላ በአደባባይ እንደዚህ እርቃኗን አውጥተህ የምታዋርዳት? አንተ ከሴት አልተፈጠርክም? ሴት አልወለደችህም? ሴት እህት የለህም? አክስት እናት የለህም? በሴት ልጅ ማህፀን አይደለም እንደ የወጣኸው? ለምንድነው እንደዚህ የምታደርግ? ገንዘቧን በልተህ ክብሯን ደግሞ ዝቅ አድርገህ አገሯ ገብታ እንኳን አግብታ ወልዳ መኖር እንዳትችል አደረግካት። ምንድን ነው አንተ ትንሽ ለህሊናህ አይጸጽትህም? አይቆጭም? በእናትህ ከቴሌግራሙም ሆነ ከምንም social media ላይ የለቀቅከውን ይህን የራቁት ፎቶ አንሱት፣ አንሱላቸው። ለእናት አባቶቻችሁ እሰቡላቸው፣ ለቤተሰቦቻቸው እሰቡ። ልጄ ሄዳ ሰርታ ትመጣልኛለች፣ ሰርታ ሰው ትሆንልኛለች ብላ እናት በሬዋን ሽጣ ልካ፣ እናት በጎቿን የጋጦቿን ከብቶች ልቅ አርጋ ወጥታ ሽጣ ልካ፣ ልጄ ሰርታ ሰው ሆና ልትመለስልኝ ነው ብላ ልጄ የራቁት ፎቶ ልካ ልጄ አበደች። ሙቀቱ ራሱ ያሳብዳል አይደለም? ይህን ነገር አድርጋችሁባቸው እነዚህ ልጆች ራሳቸውን ቢያጠፉስ በሰው ሀገር፣ በአረብ ሀገር ራሳቸውን አጥፍተው አስከሬን መጫኛ እንኳን ዛሬ ስንትና ስንት ነው። በሰው ሀገር ፍሪጅ ውስጥ አስከሬናቸው ተቀምጦ ምን ትጠቀማላችሁ? ራሳቸውን ቢያጠፉስ እናንተ ምንድን ነው የምትጠቀሙት? ወንዶች እስኪ ወደ ቀልባችሁ ተመለሱ፣ ወደ ራሳችሁ ተመለሱ። እመቤቴን በሰራዊት ጌታ በስመ አብ ወወልድ ወመንፈስ ቅዱስ ምን ያደርግላችኋል? እህቶቻችሁን አስለቅሳችሁ። እኛ እኮ እህቶቻችሁ ነን። የአረብ ሀገር ስንሰደድ እኮ ለእንጀራ ለብር እንጂ ለዚህ ለቆሸሸ ነገር፣ ለዚህ ለደከረተ ለበሰበሰ ነገር አልተሰደድንም። ራሳችን ለማስተካከል ሰው ለመሆን የተሰደድነው። Please ራሳችሁን ጠብቁ ሴቶች፣ እባካችሁ እህቶች፣ እባካችሁ ማርያምን፣ እባካችሁ ስለ መድኃኒዓለም ልለምናችሁ፣ በቃ የራቁት ፎቶ አትላኩ። የፈለገ ታምር ቢፈጠር ትክክለኛ ለትዳር የሚፈልጋችሁ ወንድ ቢሆን፣ አፍቃሪያችሁ ቢሆን ገንዘብ አይጠይቃችሁም። አፍቃሪያችሁ ወንድ ለትዳር ፈላጊያችሁ ቢሆን ማለት ነው፣ እውነቱን ንገሪኝ ካላችሁ የራቁት ፎቶ አይጠይቃችሁም፣ ብር አይጠይቃችሁም። የምትሄዱበት ቤተሰብ ሽማግሌ እንዲላክ ቤተሰብ መተዋወቅ ነው የሚፈልገው። በስነ ስርዓት ስለ ቤተ ክርስቲያን ነው የሚሰብካችሁ፣ ስለ እግዚአብሔር፣ ስለ እምነቱ ነው የሚሰብካችሁ። ትክክለኛ ትዳር የሚፈልግ ወንድ የራቁት ፎቶ ላኪልኝ፣ ነገ አንቺን ትሄጅለት ትደርሻለሽ እኮ፣ ነገ አንቺን እኮ የራሱ ሲያደርግ ሁለመናሽ የእሱ ነው፣ የማንም አይደለም። ገብቷችኋል? እባካችሁና ራሳችሁን ጠብቁ፣ ራሳችሁን አስከብሩ እህቶች። በተረፈ እግዚአብሔር ባላችሁበት እግዚአብሔር ሰብሮ ይስጣችሁ፣ ትዕግስቱን ይስጣችሁ፣ ልብ ይስጣችሁ። ደግሞ እንደዚህ ለምታደርጉ እህቶቻችን ልቡናውን መድኃኒዓለም ያድላችሁ። እውነት ለመናገር እኔ በጣም ነው የተሰማኝ። ሴት ልጅ ነኝ። ሴት ልጅ ስላለችኝ ሴት ልጅ ሲጎዳ አልወድም። ወንድም አለኝ፣ ወንድ ልጅ ሲጎዳ አልፈልግም። ግን ደግሞ ወንድ ልጅ እህቶቻችን እንደዚህ ሲጎዳ እኔ አልፈልግም፣ ደስ አይለኝም። ምክንያቱም ስደትን ያየ ያውቀዋል፣ የስደትን ስቃይ፣ ድካም፣ ራብ፣ ጥማት ማለት ነው። ሰላም ያለው እንቅልፍ አንተኛም። ከስንት አንድ ናቸው አልጋ ተስተካክሎላቸው የሚተኙት። 5 ዓመቴ ነው እኔ ከዚህ ቤት ፍርናሽ ላይ ነው፣ ምላስ የምታክል ፍርናሽ ላይ ነው የምተኛው። ወገቤ አሁን ቆቆቆቆቆ ነው የሚል። እንደዛ ተንቋቁቼ ሰርቼ እንደዛ ብደረግ በእኔ በእነሱ እግር በእነሱን ጫማ ብረገጠው ምን እንደምሆን እኔና መድኃኒዓለም ነው የሚያውቀው። ስለዚህ ያሳዝኑኛል፣ ሆዴን ይበሉታል። ጥሩ አይደለም። ወደ ቀልብ ተመለስ። እንዲያው ይህን ቪዲዮ እህቶ ወንድሞቼ share፣ like፣ subscribe እያደረጋችሁ አዳርሱልኝ። እንዲያው ይህን የራቆት ቪዲዮ የለቀቀ ወንድማችን እንዲያነሳ ከቴሌግራምም ሆነ ከማንኛውም social media ላይ እንዲያነሳላቸው፣ ሰላማቸውን አግኝተው ሰርተው ወደ ሀገራቸው በሰላም እንዲመለሱ። ጭንቅላታቸውን ይነካል፣ ይጎዳሉ። በጣም ነው የሚጎዱት እውነት ለመናገርና እባካችሁ እባካችሁ ወንድሞች እባካችሁ ወደ ራሳችሁ ተመለሱ እላለሁ። እህታችሁ አለምነሽ ሹመት ነበርኩኝ። ለነበረን ቆይታ እግዚአብሔር የተመሰገነ ይሁን። Like፣ share፣ subscribe እያደረጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እናንተን ሀሳብ አስተያየት እቀበላለሁ። መልካም ቀን ይሁንላችሁ። Bye። እወዳችኋለሁ።